ፍቅር፣ ቁጭት፣ ይቅርታ። እውነት እውነት እላችኋለሁ፣ ኑ በፍቅር ተበደልን የምትሉ ሁሉ ይህንን አድምጡ፣ ተመልከቱ። አዳም ነኝ። ጥያት ከሄድኩ በኋላ ከሰው ማውራት እንዳቆመች፣ ከሲጋራና ከመጠጥ ጋር እንደተዛመደች፣ ህልሟን ጥላ ከቁጭት ጋር ከትዝታ ጋር እንደተወዳጀች ነገሩኝ። ቆይታ ግን ማንም የማያውቅበት ቦታ ሄዳም ነበር አሉኝ። ርቃ ብዙ ቆየች፣ ጠፍታ ብዙ እናቷን አንከራተተች። በኋላ በብዙ መከራ ከአንድ ጸበል ቦታ ጠቁራ ጎስቁላ ባዘኑላት አንድ የገዳሟ በምኔት በኩል አግባብተው ታሪኳን እንድትነግራቸው አድርገው ለእናቷ እንደደወሉላትና ከእናቷ አገናኝተው በብዙ ግዝት ወደ ቤቷ እንደተመለሰችም አደመጥኩኝ። ዛሬ ጠዋት አባቴ መምጣቷን ምንም እንዳልል ምንም እንዳይሰማኝ አድርጎ ነገረኝ። ማንም ልጠይቃት ወደ እሷ የሚሄድ አልመሰለውም። ነገር ግን አባቴ ከነገረኝ በኋላ አሰብኩ፣ አሰላሰልኩ። እናም ለማንም ሳልናገር ለምስኪኗ እናቷ ደወልኩ። መጀመሪያ ደነገጡ። ላያት መጣለው ስላቸው ለማመን ተጠራጠሩ፣ ፈሩ። ግን መምጣቴን አጥብቀው እንደሚፈልጉ ታውቃለሁ። እናም ለአባቴ ሳልነግረው ወጥቼ ሄድኩኝ። ቤታቸው ደረስኩኝ። እናቷ ሲመለከቱኝ እግሬ ላይ ወደቁም፣ ደነገጡም። ትሞትብኛለች፣ እባክህን አንድ ልጄን ይቅር በልልኝ፣ እባክህን ልጄ አሉኝ። ከተንበረከኩበት አነሷቸው። እናም ፊትና ኋላ ሆነን ሳሎኑን አቋርጠን ወደ ክፍሏ አመራን። ከፍተን ገባን። ዛሬም ተኝታ ታለቅሳለች። እናቷ ጠሯት። ዞረችና በእንባዋ ባበጠው ደም በመሰለው በደፈረሰው አይኗ ተመለከተችኝ። አይኗ እኔ ላይ ፈጦ ቀረ። ደንዝዛለች። ባለማመን እየተመለከተችኝም ነው። ደቂቃዎች በዝምታ አለፉ። ከተቀመጠችበት አልተንቀሳቀሰችም። ከአንደበቷ ምንም አልወጣም። ዝም፣ ጭጭ፣ ድንጋጤ ከበበው። ለምን ዝም አለች? ለምን ከተቀመጠችበት አልተንቀሳቀሰችም? አኩርፋኝ ይሆን? ለምን? ማን ነው ማኩረፍ የሚጠበቅበት? እኔ ወይስ እሷ? ያንን ሁሉ አድርጋኝ ላልመለስ ሄጄ ስለተመለስኩ መደሰት ሲገባት ምን ነው እንዲሆነ የምታየኝ? ደግሞስ ምን ያህል በደሏ ወደ እሷ ገብቶ ነው እንደዚህ የከሳችው አልኩ ለራሴ። አጠገቧ ካልጋዋ ጠርዝ ጋር ሄጄ ተቀመጥኩኝ። ዝም ብዬ ተቀመጥኩኝ። እናቷ እንባ ሲተናነቃቸው ጥለውን ወጡ። እሷ በዝምታ ታለቅሳለች። በደሏ ብቻ ነው እንዲህ የሚያደርጋት ይሁን? የተጎዳሁትን ያደረሰችብኝን ተጋርታኝ ይሁን? ከምወደው ከአብሮ አደግ ጓደኛዬ ጋር እኮ ነው አንድ አልጋ ላይ ቤርጎ ውስጥ ያስኳቸው። ያኔ ተሰምቷት ከሆነስ? አይቻቸው ዝም ብዬ ጥያቸው ከሄድኩ በኋላ ሸሽቼ ስቃዬን ተሸክሜ መኖርን ጠልቼ ሕይወትን ተጣልቼ ፍቅርን ተጸይፌ የነበርኩበትን ከመጥፋቷ በፊት ታውቅ ነበረ። መሞት ተመኝቼ በሰንሰለት ታስሬ የነበርኩበትን የመሸሸጊያ ያ የምስኪኑ ያለ እናት ያሳደገኝን የአባቴን ቤት ታውቆ ነበር እኮ። እና ምን ነው ያኔ ለምን መታ ይቅርታ አልጠየቀችኝም? እስከ ዛሬስ የት ነበረች? የፈለገ ቢሆን እኔ ባላሳዝናት ለስንት የሚጠብቀኝ ለሰርጋችን ክፍለ ሀገር ያለውን መሬት የሸጠውን ከልጄ በላይ እወድሻለሁ የኔ ልጅ የሚላት የአባቴ ስቃይ እንዴት ሳያሳዝናት ቀረ? ከአብሮ አደግ ጓደኛዬ ጋር ቤርጎ ውስጥ አልጋ ላይ ከያዝኳት በኋላ ሁሉ ጠፍታ የሄደችበት ገዳም አምላኳ እንዴትስ አላጽናናትም? ያን ሁሉ በደል ትቼ መጥቼ ቢያንስ ይቅርታ የሚለው ቃል ከአንደበቷ እስካሁን ለምን አልወጣም? እንባ ብቻ፣ ቃላት የሌለው ለቅሶ። እኔ አሰብኩ፣ አሰላሰልኩ። እናም ከተቀመጥኩበት ተነስቼ ይህንን ከአንደበቴ መዘዝኩ።
ያደረግሽብኝ ሁሉ የሚረሳ አይደለም። ነገር ግን ላገባሽ ወር የቀረኝ ፍቅረኛዬና የአብሮ አደግ ጓደኛዬን በደል ይቅር ማለት ይቅርና እኛም እኮ እናልፋለን። የበደልሽኝ በደል ለጊዜው ቢያሳመመኝም ቆይቶ የገባኝ ግን ከቁስሉ ይልቅ ለአንቺ ከነበረኝ ፍቅር አይበልጥም። አሁን ለምን ወደ ሌላ እንደሄድሽ ምክንያትሽን ማድመጥ አልፈልግም። ባይሆን ከኔ እንድትሄጂ ያጎደልኩብሽን ነገር የፈጠርኩት እኔ ነኝና ይቅርታ መጠየቅ ያለብኝ ያጠፋሁት እኔ መሆኔን አሁን ሳይሽ ገብቶኛል። እናም ይቅርታ ጠይቅሻለሁ። ይቅርታ አድርጊልኝ
አልኳትና ባለችበት ጥያት ወጣሁ። የግቢውን በር ልከፍት ስል ስሜ ሲጠራ ሰማሁ። ቆምኩ። ወደ ጀርባዬ ዞርኩ። ፍቅሬ በረንዳው ላይ ቆማ ተመለከትኳት። ወደ እኔ ልትራመድ ስትል እንድትቆም በእጄ ነገርኳትና ወደ እሷው ተራመድኩ። አጠገቧ ስደርስ ቃላት ከአንደበቷ ወጡ። የኔ ውድ አባቴ፣ የኔ ውድ፣ በብዙ ነገር እኮ ደልሎኝ ቤርጎ ሄድኩ። ቤርጎ ከደረስኩ በኋላ ግን ጸጸተኝ። ቤርጎ ውስጥ መቀመጫ ስላልነበር አልጋ ላይ ተቀመጥኩ። ሊስመኝ ሲል አንተ አይኔ ላይ መጣ። ምስኪን ማንነት፣ ንጹሕ ፍቅር፣ በእኔ ላይ ያለ እምነት ከአይኔ ላይ ድቅን አለ። እናም ምን እያደረግኩ ነው ስል ራሴን ወቀስኩ። ካንተ ምን አጥቼ እንዲህ እንደሆንኩ ለራሴ ግራ ገባኝ። እውነቱ መጀመሪያም ከእሱ ጋር ለመተኛት ፈጽሞ አላሰብኩም። ለምን ቤርጎ ድረስ እንደሄድኩ ግን እስካሁን እስከዚችኛዋ ሰዓት ድረስ አልገባኝም። ነገር ግን ሄጄ ነበር። ከዚህ በኋላ እንዳያገኘኝ ነግሬው ልወጣ ስለ አንተ ወደ ሆቴል ስትገባ እግዜሩ ጉድህን እንድታይ አገጣጥሞ ከርቀት ተመለከትክ። ተከታትለ ሁሉንም በዓይንህ ተመለከትክ። አልጋ ላይ ተጠጋግተን ተቀምጠናል። ምን እንደሚሰማ ይገባኛል። ከሁሉ በላይ ከሁሉ በላይ አይተህን ብዙ ማለት ማድረግ ስትችል በዝምታ ጥለህን ወጣ። ዝምታ አመመኝ። ይህንን እውነት ይዤም ቢሆን በምን አንደበት ላስረዳ እንደምችል ግራ ገባኝ። ቃላት አጣሁ። ምንም ባላደርግም ካንተ ፍቅርና ከነበረን ነገር አንጻር እንዳደረግኩ ራሴን አድርጌ ቆጠርኩት። እናም ሸሸው። ዝምታን ተውሼ ዝም አልኩ። ግን አንተ
ከዚህ በላይ እሷ እንድታወራ አልፈለግኩም። አቀፍኳት። እናቷ እልልታቸውን አሰሙ። መሬት አጎንብሰው ሳሙ። ስልካቸውን አውጥተው ሲደውሉና ለአባቴ የምስራቹን ሲነግሩት ከርቀት አደመጥኩ። እኛ ግን፣ እኔና እሷ ግን፣ ሁለታችን ግን እንደ ተቃቀፍን ዝም። አዎ፣ ከበደል ፍቅር ይበልጣል። በመጨረሻም ፍቅር አሸነፈ። አዳም ነኝ በረከት ግዛቸው እንደ ቸከቸኩት። ውድ የዚህ ገጽ ተመልካቾች፣ እስቲ በፍቅር ውስጥ በደሉን ስለምትሏቸው ሰዎች አንድ አፍታ እንድታስቡና ቢያንስ ሁሉም ቢቀር ይቅርታችሁን ለሚፈልጉ በራችሁን ይቅር ለማለት እንድትችሉ ካስቻለ በማሰብ የከተብኩት ነው የሰራነውም ጭምር። ይቅር እንባባል። አዳም ይወዳችኋል።